ከእነሱ ውጪ ሌላ ሰው ሊሆን ይችላል የሚል ሀሳብ የለኝም። በቃ ምክንያቱም ደግሞ ያው የዛለት እንኳን የሆኑትን ሁኔታዎች በደንብ አስተውላችኋል ብዬ አስባለሁ።
እኔ ያልገባኝ ነገር ማለት ነው ተነጋግራችሁ ነገሮችን መፍታት እየቻለን እንደዚህ አይነት ነገር ላይ ምር ይሄን ነገር እነሱ አድርገውት ከሆነ በጣም ባለጌዎች ናቸው፣ ባለጌዎች ማለት ነው።
ሸሽቼ የመጣሁት የእናንተን ንግግር ላለመስማት ነው፣ ከእናንተ ለመራቅ በቻላችሁት አቅም ይኸውላችሁ ምንም እንዳትሉኝም ማለት ሲጀመር ይኸውልህ አሁን እሷ ስለ ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ያው ሰሞኑን 2 ቀን ቪዲዮ አልሰራውም ነበርና የአርብና እሑድ ዕለት እንኳን ያው የሳምንቱ መነጋገሪያ ነገር ርዕስ ብዬ ያቀረብኩት ዝም ብዬ ያው ቅንጭብ ቪዲዮዎች ለቅቄላችሁ ነበርና ቪዲዮ መቅረጽ ያልቻልኩት ያው በገጠመኝ ችግር ምክንያት ነው። ያው በእርግጥ ሰዓቱ ምሽት ነበር። ለስራ እንደዚሁ ሰዎችን ለስራ የሚጠቅሙ ሰዎችን አዋርቼ በምመለስበት ሰዓት ነውና በማላቃቸው ሰዎች ያው ጥቃት ደርሶብኛል። በእርግጥ እግዚአብሔር ይመስገን ሰው ደርሶልኛልም ራሴን ለማዳን ሞክሬያለሁ። በቃ የሆነ የምቋቋመው ሁኔታ አልነበረም። በጣም ከባድ ነበር። እግዚአብሔር ያው ይወደኛል። ምንም አልሆንኩኝም። ምንም አይነት ንብረትም አልተወሰደብኝም። ይሄን ያህል የእንትንም ነገር አይደለም። የሆነ ንብረትን ፈልጎ የመጣ አይነት ነገር አይደለም። በቃ just እኔ ላይ ጥቃት ማድረስ ብቻ ነበር ነገሩ ማለት የነበረው። ብቻ ከባድ ነው። ያው ደግሞ ከዚህ በፊት የተፈጠረውን ነገርም ታውቃላችሁና አይምሮ ውስጥ ያው እየተፈጠረ ያለው ነገር ያው ከእነሱ ውጪ ሌላ ሰው ሊሆን ይችላል የሚል ሀሳብ የለኝም። በቃ ምክንያቱም ደግሞ ያው የዛለት እንኳን የሆኑትን ሁኔታዎች በደንብ አስተውላችኋል ብዬ አስባለሁ። Obviously እርግጠኛ ነኝ በቃ 100% በሚባል ደረጃ እንደዚህ የሚያደርግ ማንም ሰው የለም። ለምን ንብረቴን ለመውሰድ ሙከራ አላደረጉም ወይ ሊበረብሩኝ አልፈለጉም። Just እኔ ላይ ጥቃት ማድረሱን ብቻ ነው። እና በእርግጥ እግሬም ትንሽ ነው፣ እግዚአብሔር ይመስገን ደህና ነኝ። አሁንም እየታሸሁት ስለሆነ ቢያንስ 4 ቀን 5 ቀን ሆኖኛል። እግሬን እየታሸሁት ስለሆነ ደህና ነኝ። ያው just እነሱን ለማምለጥ በምታገልበት ሰዓት ነው የወደኩበት እኔ እግሬን እንትን ያለኝና ብቻ ያው ስጮህ የዛ አካባቢ የነበረ ሰው ደርሶልኛል። በዚህ ሁኔታ ደግሞ 100% እርግጠኛ ነኝ ከነሱ ውጪ ማንም እንደዚህ ሊያስደርግ አይችልም። ለምን በጣም ቂም እንደያዙብኝ በጣም ከብዙ ሰውም ሰምቻለሁም ብዙ ሰውም ተናግሮኛል። በዛ ቪዲዮ እንኳን ብዙ ሁኔታዎችን እንዳስተዋላችሁ እርግጠኛ ነኝ። ያው ለዛ ነው 2 ቀን ቪዲዮ መቅረጽ ያልቻልኩትኝ እና ያው ከማኪ ጋርም ቪዲዮ እንሰራለን ብለን ተቀጣጥረን ነበረ። ነገር ግን ያው በገጠመኝ ችግር ምክንያት ያው መቅረጽ አልቻልኩኝም። ወጥቼ እሑድ ቪዲዮ እንሰራለን ብያት ነበር። እሷ እንደ አጋጣሚ የዛን ቀን አልተመቸኝም ብዬ ደባብሼ ነው ያለፍኩት እና ዛሬ እንቀርጻለን ብላ ደውላልኛለች እና ልነግራት ደግሞ አልፈለግኩኝም። ያው just ትውውቃችን ትንሽ ሻል ያለ ስለሆነ እንደምትደነግጥ እርግጠኛ ስለሆንኩ ልነግራት አልፈለግኩም እና እየመጣሁ ነው ብላኛለች። ያው የገጠመኝን ችግር እዚሁ ታየዋለች ብዬ ነው ይህንን ቪዲዮ ልቀርጽላችሁ ወሰንኩት። እነሱም በሚገርም ሁኔታ እየደወሉልኝ ነው፣ አመናችሁም አላመናችሁም ማለት ግን ስልካቸውን ማንሳት አልፈለግኩም። ብቻ ያው ብዙ ነገሮች አሉ። ያው ሰምተዋል፣ obviously እንደተመተው ያውቃሉ። ወደ 5 ቀን ሆኖኛል። ስልኬን ዘግቻለሁ። ቤትም አይደለሁም እኔ ጋር እናቴ ቤት አይደለም ያለሁት አሁን ላይ እና ብቻ ከባድ ነው። የሚፈጠረውን ደግሞ አብረን እናያለን። ያው ማኪ እየመጣች ነው፣ እሷንም ስሜት ታዩታላችሁ። እንደሚደብራት እርግጠኛ ነኝ ደግሞ ይሄ ነገር። ለማንኛውም እስቲ እናያለን። ብቻ ያለውን ነገር አላወቀችም እና እስቲ እየደወለች ነው፣ ደርሳለች፣ እዚህ አካባቢ ነች እና እንደሚደብራት አውቃለሁ። በእርግጥ ግን ያው እዛ ሆና ደግሞ ነገሮችን ልነግራት አልፈለግኩኝም። ለዛ ነው ብቻ እስቲ እየመጣሁ ነው ስላለችኝ ያው ያለውን ነገር አብረን እናያለን። ብቻ ብዙ አትጨናነቁ። እኔም ለበጎ ነው ብዬ አልፌዋለሁ። ነገሮች ቀላል ናቸው። እንደውም ብዙም አልከበደኝም። ነገሮች እንደሚቀየሩ እርግጠኛ ነኝ። አሁን ያውም የባስ ማኪ ደውላለች። እስቲ ቆይ እናውራትና። Hello።
Hello።
ማኪ።
ደርሻለሁ
እኮ ነይ ግቢ። እቤት ስራ እኮ ትንሽ ስለያዝኩ።
ወጣ አትቀበለኝም እንዴ? ምንድን ነው?
አይ ስራ ስለያዝኩ ነው ማኪ፣ እውነቴን ነው። ግቢ ዝም ብለሽ።
ማን አለ? እቤት ነው አሉ ሁሉ?
አረ ማንም የለም።
እኔና አንድ ጓደኛዬ ብቻ ነን ያለን።
ያው ቤት ካሉ ብዬ እኮ ነው ስለሆነ ብዬ ነው።
አይ ማንም የለም፣ አትጨናነቂ። እሺ ያው እንግዲህ እስኪ መታ ደግሞ የእሷን ስሜት እናየዋለን። ደርሻለሁ ብላኛለች፣ እናያለን። ማኪ ገቢ።
ሰላም። ስራ ላይ ነኝ ያልከው ካሜራ ይዘህ ምናምን prank ልታደርገኝ ባልሆነ መቼም።
አንቺ ቀስ በይ። ቀልድ ይመስላል። እውነት ነው።
Prank ልታደርገኝ ነው?
No፣ ኧረ አይደለም።
እሺ ምንድን ነው ካሜራው? Prank ልታደርግ ነው? አትቀልድ። አይ እኔ እንደዚህ አይነት ቀልድ አይመቸኝም።
ቀልድ አይደለም በእውነት ማኪ።
እንደ ሌሎቹ ቪዲዮ prank አልታገኝ እንደዚህ ተሰብሬ ያለው mood።
አይ ተሰብሬ ያለው mood አይደለም። በእርግጥ ይኸውልሽ ይሄንንም የምቀርጸው ምን እንደሆነ ታውቂያለሽ? በቀደም ተመትቼ ነው ማሏሽ።
ማለት
ያው እሱ ታሪኩ ብቻ ረጅም ነው። ያው ሰሞኑን ያለውን ነገር ታውቂ ነበር እና ያው ቪዲዮ በቀደም እሑድም እንሰራለን ብዬሽ ሰራለኝ ምናምን ያልኩሽ የዛን ቀን ደግሞ በጣም ስለታመምኩ
አሁን አውቀህ አይ prank ልታደርገኝ ምናምን ከሆነ እንደዚህ አይነት mood አይመቸኝም። የምሬን ነው።
ማርያምን እኔ ምን አስዋሸኝ ያልኩሽ።
እሺ ምን ሆነ? ለምን አልነገርከኝ?
ስልሽ መናገሩ አግባብ ነው ብዬ አላሰብኩም። ገባሽ? እኔም ትንሽ survive እስካደርግ ብዬ ነው ዝም ያልኩሽ መጀመሪያም ማለት ነው።
እንዴ ምን ማለት ነው?
ኧረ አሁንማ እኮ ምንም አልሆንኩም። ደህና ተሽሎኛልም ደህና ነኝ።
እሺ ምን ሆነ? ምን አትቀልድ። ምን ሆነህ ነው? እሺ
ማታ መቼ ዕለት አምስተኛ ቀኗ ዛሬ። አዎ።
እየቀለድክ አይደለም?
ማኪ ማርያምን እየቀለድኩ አይደል? አንቺ እንዴ
አንተን እየቀለድክ የመሰለኝ ነው። ክርስቶስን ስነ ስርዓት ይኑር።
እናቴ ነህ እንዴ? ማርያምን
እሺ ወይ በስነ ስርዓት አስረዳኝ። እሺ ለምን አልነገርከኝም?
እኮ ይኸውልሽ እኔ አንድ እንዲጨንቅሽ አልፈልግም። ማልዋሽሽ
እንዴ ምን ማለት ነው? እኔ እኮ ጓደኛክ ነኝ።
አይ ነው እኮ አውቃለሁኝ፣ ግን ደግሞ ይኸውልሽ በቃ አስፈላጊ ነው ብዬ አላሰብኩም። ነገሮች ያው በእነሱ ምክንያት እንደዚህ መሆኑን ያው እርግጠኛ አይደለሁም እነሱ መሆናቸውንም፣ ግን ከእነሱ ውጪ ደግሞ ማንም እንደዚህ ሊያስደርገኝ ይችላል ብዬ አላስብም።
ማለት ምን ማለት ነው?
በቀደም የተፈጠረውን ያው ዩቲዩብ ላይ የለቀኩትንም አይተሽዋል። ግን ያው ለምን ይኸውልሽ ንብረት ለመዝረፍ አልሞከሩም፣ እቃ ሊቀሙኝ አልፈለጉም፣ ሊበረብሩኝ አልፈለጉም። ገባሽ? Just እኔ ላይ ብቻ ነው ጥቃቱን ማድረስ የፈለጉት እኚህ ሰዎች ማለት ነው። እና በእንደዚህ አይነት ሁኔታ ደግሞ ሌባ ናቸው ወይ ሌላ ነገር ናቸው ልልም አልችልም። ገባሽ? ያው ጨለማም ነገር ነበረ ቦታው በእርግጥ እና እግዚአብሔርን ያተፋኝ በቃ ብቻ ጮሄ ነው ሰው ያስጣለኝ ማለት ነው። ይህንንም እንደ አጋጣሚ እነሱን ለማስጣል ስሮጥ ነው ዲሽ ውስጥ እግሬ ገብቶ እንደዚህ ሆኖ ማለት ነው። ብቻ አሁን ላይ እግዚአብሔር ይመስገን ደህና ነኝ፣ የማልዋሽሽ ማለት ነው። ማኪ
አይደለም አይደለም፣ ቆይ እኔ ያልገባኝ ነገር እንደዚህ የሚያደራርስ ነገር ላይ እኮ የተጣላችሁ አልመሰለኝም አይደል?
አሁን እነሱ እንደዚህ አላሰቡም። አገባሽ? እንደዚህ የለፋንበትን ነገር ብቻዬን የምወስደው ነው የመሰላቸው ማለት ነው። እንኳን እሱን ይቅርና just እሱ እንኳን ካሜራ ለሚይዘው ባለፈው ያደረጉትን ነገር አይተሻል፣ በቃ ቪዲዮ ላይ ማለት ነው። ለእሱ እንኳን የሚሰጡት ምላሽ እንኳን ለሌላው ይቅርና ለእሱ የሚሰጡት ምላሽ ትክክል አልነበር። ጭራሽ በአንቺ case ም ከዛ በኋላ ደውለውልኝ ነበር። ምን ማለት ነው እሷን ማስገባት ምናምን just ከዚህም በፊት አብራን ትሰራን አልነበር ወይ ነው ያልኳቸው ማለት ነው። ብቻ በአጠቃላይ ይኸውልሽ ማልዋሽሽ እንትንን እንድትይ ነው በቃ የሆነ እያለገጥኩ እንዳይመስልሽ ነው ገባሽ? ባለፈውም አሁን ሁለት አይ አይመቸኝም ስልሽ የተናገርሽኝን ታውቂያለሽ። ለዛ ነው በቃ ግድ ለቤተሰቦቼም አንቺም ያለውን ሁኔታ እንዲሁ አካል ምትሽ እንድትይው የፈለኩት ሌላ አይደለም። እና ብቻ ያው ስልካቸውን ያው መደወል አላቁም ማልዋሽሽ ማለት ነው። በቃ ይኸውልሽ እኔ ባትደውይላቸው
እሺ በቃ ደውዬ አናግራቸዋለሁ። ዝም በል ዝም በል በቃ አይመለከትህም።
ማኪ ይኸውልሽ ለምን መሰለሽ ይኸውልሽ ያለው እኔ ይኸውልሽ በቃ ላያቸውም ላገኛቸውም አልፈልግም ጭራሽ።
ዝም በል በቃ እሺ። አሁን
እኔ ጋር እየደወሉ እኮ ነው። ለምን አንቺ አሁን ዝም ብለሽ እኮ ነው ሌላ አሁን issue ነው እኮ?
ዝም ብለሽ ማለት ምን ማለት ነው
ይኸውልሽ ከነሱ ውጪ ማንም ሊሆን እንደማይችል እየነገርኩሽ ነው። በቃ እኔ
ከሆነ ደግሞ አናግራቸዋለሁ። ምን ችግር አለው? Hello አለው
ደህና
የት ሆናችሁ ነው?
እኛማ ያው በእናትሽ እንትን የሰማሽ ነገር አለ እንዴ?
ምንድን ነው የሰማሽ ነገር አለ ወይ ማለት?
እንትን ናውድን እኮ እንትን አሉት ምናምን ብለው ታውቂያለሽ?
ምንድን ነው እንትን አሉት? ምንድን ነው እንትን አሉት? ምንድን ነው እንትን አሉት? ምንድን ነው እንትን አሉት?
ኧረ እኛማ አላወቅንም እንጂ ያው ስልክ ስንደውልለት ምናምን ሊያነሳልን አልቻለም እና ሰዎች
አይደለም። ቆይ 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 እናንተ ስላደረጋችሁት ነገር አናውቅም ምናምን አይነት mood ልትጫወቱ ባልሆነ
ማለት አልገባኝም።
ምን ማለት ነው? ልጁን ለምንድን ነው እንደዚህ ያደረጋችሁት?
አንቺ እንዴ ምን ሆነሽ? ምን አይነት ወሬ ነው የምታወሪው?
ምንም አይነት ወሬ አይደለም እያወራሁ ያለሁት። ለምንድን ነው እንደዚህ ያደረጋችሁት?
እንዴ አንቺ እኛ እኮ ይኸውልሽ እኛ ጭራሽ ጠፍቶብን
ሲጀመር ይኸውልህ ጓደኛችሁ ነው ድሮ ስላሳለፋችሁት ነገር ስትሉ ልጁ እንደዚህ እስከሚጎዳ ድረስ ማድረግ ነበረባችሁ።
ይኸውልሽ እኔ እንደውም እኮ ስላለው ነገር ደውለሽ የምጠይቂኝ መሰለኝ። እሺ ምን ሆኖ ነው እንዲህ ምናምን ብለሽ የምጠይቂኝ መሰለኝ። ጭራሽ እናንተ ናችሁ ምናምን
ዝም ብለሽ ነው እኮ አሁን እኮ አንቺ
አንተ ዝም ብለህ ወደዛ ምን ማለት ነው?
ቆይ ስሚ ስሚ፣ ምን አብራችሁ ናችሁ እንዴ?
አዎ አብረን ነን
እኮ በቃ እሺ። እኛም ያው ማዘርየው ቤት ሄደን ነበረ እዛ ነው ያለው ምናምን ብላ እኛም እየሄድን ነው እሱ ጋር ግን
አይምጡ፣ እኔ እንዳይመጡ አይምጡ፣ ይኸውላችሁ እንዳትመጡ። ሲጀመር እኔ
ምን እንደምትለው
ያልሽው ቃል ግን አልገባኝም። እሺ ጭራሽ እኛ
እንደውም እየመጣችሁ ከሆነ ጥሩ ነው፣ እናወራለን። ኑ ኑ፣ እየመጣችሁ ከሆነ ጥሩ ነው። አይ ቆይ ቆይ፣ እኔ ያልገባኝ ነገር ማለት ነው ተነጋግራችሁ ነገሮችን መፍታት እየቻለን እንደዚህ አይነት ነገር ላይ ምር ይሄን ነገር እነሱ አድርገውት ከሆነ በጣም ባለጌዎች ናቸው፣ ባለጌዎች ማለት ነው። እኔ ላዋራቸው ሁላ እፈልጋለሁ አሁን።
Normal ነገርኩሽ። እኔ እነሱን ማግኘት አልፈልግም የማልዋሽሽ ከዚህ በኋላ ማለት ለምን
ቆይ አይደለም አንተ ተረጋጋ። እኔ ግን የምር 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 ማለት ነው እንጣላለን እንደዚህ አይነት ነገር ውስጥ ገብተው ከሆነ mood ነው የሚያራምዱት እነሱ።
ክፈችላቸው፣ እራሳቸው ናቸው። እኔ ይኸውልሽ የ sister ቤት ነው ታውቂያለሽ። እኔ እዚህ መጨቃጨቅ አልፈልግም። አርሳችሁ ዛሬም እንደዚህ ስትሉኝ shame አይዛችሁም ትንሽ?
የምን የልብ ነው ደግሞ የልብ ምናምን የምትለው?
አሁን ምንድን ነው ሁላ ነገር? ቆይ
ካሜራ ምናምን ደግሞ ለመደበቅ እንዴ ዝም ብለህ ሰውን prank ማድረግ አለ።
ይኸውላችሁ አሁን ይኸውላችሁ ሲጀመር ከዛ ሸሽቼ የመጣሁት የእናንተን ንግግር ላለመስማት ነው፣ ከእናንተ ለመራቅ በቻላችሁት አቅም ይኸውላችሁ ምንም እንዳትሉኝም ማለት ሲጀመር ይኸውልህ አሁን እሷ ስለ እኮ ያደረጋችሁትን እኮ ራሳችሁ ታውቃላችሁ። በቃ
ምን አድርግ ብለን ነው እኛ አንተ እንደዚህ የምናደርግ ከአንተ
እኮ ይኸውላችሁ በቃ ያለውን ነገር በደንብ እንግዲህ ልክ ናችሁ። በእርግጥ ካሜራ ስላለ አጋጣሚ ነው እንኳንም የደወላችሁ። በእርግጥ ግን
ለዛ ምናምን ሳይሆን አንቺ ራሱ በስልክ ስታዋሪኝ እኔ በጣም የሌለ ማለት ነው። ምን ሆነሽ ነው ማለት አልገባኝም።
እንደዚህ ታደርጋላችሁ
እንደዚህ
እኔ ከራሴ ላይ ጥቃት ከመድረስ ውጪ ምንም ነገር የተፈጠረ
ሲጀመር አንተ እኛ ነው ይኸውልህ እንደዚህ ያደርጋሉ ብለህ ከምታስብ ከሆነ አንተም ነገ እኛ ላይ ታደርጋለህ ማለት ነው። እንኳን ይበልክ እስ እንኳን አንገትህንም በሰበሩ
አንዴ ተመቷል። አንዴ ልጁ አይ ሰው ንግግሩ
አንዴ አንዴ ቆይ አንዴ አንዴ አንተ ምን አይነት ንግግር ነው የምትናገረው? ሲጀመር
እሱ ራሱ ምን አይነት ንግግር ነው? እኛ እኮ በሰላማዊ መንገድ ልንጠይቀው ነው
እኮ እኔ እንድጠይቁኝም አልፈልግም። ለመሰለህ ስልካችሁን ማልመልስበት እኮ ምክንያት አለኝ። ያደረጋችሁትን ነገር ራሳችሁ ታውቃላችሁ።
ምንም እኛ እንደዚህ ታደርጋላችሁ ብለህ እንዴት ታስባለህ?
ቆይ አይደለም፣ አንድ ነገር ልንገርህ። እሱ አጥፍቶ ቢሆን ለራሱ ማለት ነው አጥፍቶ ቢሆን ለራሱ ተነጋግሮ መፍታት እያለ እንዲህ ማስደረግ እንዲህ መሆን ምን
አልገባኝም። ቆይ አንቺ አልገባኝም። አሁንም ምን እያልሽ ያለሽው እናንተ ናችሁ እያስደበደባችሁ ነው?
አዎ ይኸውልህ፣ ይኸው
አንተ የምርህን ነው? እኛ ነን
ይኸውላችሁ አሁንም እዚህ አመናችሁ አላመናችሁ የያዘኝና ዝም ብዬ የማያችሁ ማለት የያዘኝ ነገር ነው። አንድ ይኸውልህ ይሄ ቴሜን ነው።
ሲጀመር ቆይ አንተ አንሰን ነው እኛ ከፍለን የምናስደበድብህ
ከፍ
አንተ
እኮ ልክ ነው። ከእናንተ ዛቻና ከእናንተ ማስፈራሪያ አንጻር ልክ ነው። ይሄንን የማታደርጉበት ደግሞ ምንም ምክንያት እንደሌለ ራሳችሁን ታውቁታላችሁ።
ይኸውልህ ስማ፣ እኛ እኮ አሁን የመጣ ነው አይ አልነካም እኮ እሺ፣ ቆይ ስማ፣ እኛ አሁንም ቢሆን የመጣ ነው እኮ ሰዎች ጓደኛችሁ ምን ሆኖ ነው ምናምን ብለው በቃ ብዙ ሰዎች መንገዱን ላይ ሊያሳልፉን አልቻሉም። እኛ የተፈጠረው ምንም ነገር አናውቅም።
በቃ
ጭራሽ ልንጠይቅ ብንመጣ እናንተ ናችሁ
እኮ አልፈልግም። ሸሽቼ ይኸውልህ ነገሮችን ሸሽቼ ከማዘር ጋር ወደዚህ የመጣሁበት ምክንያት አለኝ። ለምን እዛ አካባቢ ብቆን ያለውን ነገር ሰው የሚያህል ነገሮች ይባባሳሉ እኛ ላይ ማለት። እኔ ግን በቃ ብቻ ፈጣሪ ይፍረደው፣ ሰውም ይወቅልኝ ነው። እኔም አሁን እሷም ሲጀምር ድንገት ነው የመጣችሁ ዛሬ ማለት ቪዲዮ እንሰራለን ብያት ነበረ። በዛ ምክንያት ነው የመጣችሁ እንጂ አትመጣም እሷም ነበር ማለት። እናንተ የተፈጠረው ነገር እግዚአብሔር ይመስገን እኔ በቀላሉ አልፎልኛል፣ ምንም አልሆንኩም፣ አልተጎዳውም። ግን እናንተ ከእናንተ ውጭ ማንም እንዲህ ሊያደርገኝ አይችልም። ለምን የነበረኝ ነገር አልተወሰደብኝም፣ ኪሴ አልተበረበረም። Just እኔ ላይ ጥቃት ብቻ አድርሰው ነው። ይሄን ደግሞ የሚያደርግ ሌላ ማንም የለም።
ማንም ጠላት እኮ ሊኖር ይችላል እኮ አሁን
በምን ተደራርሰን ነው? በምን ተደራርሰን ከሌላ ሰው ጋር በምን ተደራርሰን?
እኛ እናውቃለን።
እኔ ጸባይ ማንም
ያውቃል። ጠላትና ወዳጅን እኮ እኛ እናውቃቸው ማለት
እኮ ማን ጠላት አለኝና ከእናንተ ውጭ ማንም ሊሆን ይችላል ብዬ የማስብበት ምንም ምክንያት የለም። ብቻ ግን ይኸውላችሁ አሁንም ቢሆን ነግሬያችኋለሁ፣ ቅድም እንደነገርኳችሁ ነው። በቃ ከእናንተ እርቄ ለመምጣት ስል ነው ሰፈሬን ትቼ እዚህ
በቃ እርቄ ምናምን አበል በቃ አንተ ተንኮለኛ ስለሆንክ እንኳን ሲጀመር እንኳን ስብርብር እንኳን አደረጉክ። ዝም በይ አንቺ ደግሞ ምን አንቺ ምላሴ ረጅም ነው አልሽ። አንቺ ዝም በይ ሲጀመር ምንም አይመለከትሽም ሲጀመር በእኛ መሀል አንቺ
ይኸውልህ አንተ እሷን ይኸውልህ አያ ባለፈውም ነግሬሃለሁ ከእኔ ጋር ያሉትን ሰዎች እንድትናገር አልፈልግም።
አንተ ሲጀመር መልካም ሰው ስላልሆንክ ነው በቃ እንደዚህ የሆንከው። ሁሌ እኛ ላይ ወቀሳ ታበዛለህ። ሲጀመር ከዚህ በኋላ መተንም አንጠይቅም። እንደ ጓደኛ ልንጠይቅ ነበር የመጣ ነው። የራስህ ጉዳይ
ተው አትናገራቸው። ተው ይኸውልህ አየህ ንግግርህ ራሱ ማለት በቃ ይሄን ነገር ከእናንተ ውጪ ማንም እንዳላስደረገው ማለት አውቃለሁ። ለመሰለህ ንግግርህ ነው። አየህ
ንግግር ምናምን አይደለም፣ ስለተናደደ እኮ ነው። ልክ እኮ ነው።
ምንም ንዴት አይደለም።
ልክ ነው። አንተ ያላረገው እንዴት አድርገህ ትለዋለህ? ቆይ
ያላረገውን አይደለም። ከዚህ በላይ ይኸውልህ በአፉ እየተናገረ እኮ ነው። በቃ አንተ ክፋት ነው።
እና እንዲህ እያልክ
ምን አድርጋችሁ ነው ክፋት የሆነው?
በቃ ተንኮለኛ ስለሆንክ ነው።
ስሚ አንቺ
ሲጀመር ትክክለኛ ንግግር አይደለም
የሚናገረው
ልክ ነው እንጂ ትክክለኛ አይደለም።
ደስተኛ አንቺ አዎ
አንቺ ስሚ ስሚ፣ ቆይ ያላረግሽው እንዲህ ብልሽ እንትን ትያለሽ።
እኔ አሁንም ከእናንተ ጋር ንግግር አልፈልግም። ሌላ ጭቅጭቅ ውስጥ እንዳንገባ። እንኳንም እንደ ጓደኛ ልጠይቁኝ መጣችኋ። በጣም ነው የማመሰግነው። ሌላ ነገር አለ አትድረሱብኝ። አሁንም ማለት ደግሞ ይኸውልህ፣ አዎ አትድረሱብኝ።
አንደርስብህም።
ደግሞ ይኸውልህ ልንገርህ፣ እነሳለሁ። እንደዚህ ሆኜ አልቀርም።
ራሱ መልሰህ መተን አንጠይቅም።
ሌላ ንግግር አልፈልግም። ብቻ እንደዚህ ሆኜ አልቀርም፣ እንዲህ ሆኜ አልቀርም። እንኳንም ፈጣሪ ቀላሉን አደረገልኝ፣ እንኳንም ተረፍኩ። ለአንተ ንግግር ግን በቃ ምንም ምንም እንትን እንደማያስፈልገው እያየ ነው ሰው ማለት። ይሄን ቪዲዮም ደግሞ ለቋለሁ።
እሺ ጉዳይ ነው። እኔ እግዚአብሔር ይማርክ ልክ ነበር የመጣሁት፣ እንደውም ይጨምርብክ እንደ አይደለም ልጁ የሚናገረው ነገር ነው። አይመለከተኝም።
ሲጀመር መጀመሪያ ምንም አያደርግም እያልኩሽ የነበረው ለዚህ ንግግራችን እዚህ ነው ያለው።
ብሞት እንኳን አይመለከተንም።
እየሰማኸኝ ነው? ይዘህ ውጣ።
ብቻ ያሳለፍነው
ልንጠይቀው ነበር የመጣነው
አይመለከተኝም
እኮ እንድትናገረኝ አልፈልግም። አሁንም ይኸውልህ
ብናገርስ ምን ታመጣለህ?
ቤት ነው።
ሲጀመር ተረጋግተህ ለማውራት ለምን እንዴ?
ግን እኔ እንጃ፣ እኛ እንዲህ አይነት ቃል ከአንተ በጭራሽ አንጠብቅም። እሺ
እኔም እንዲህ አይነት ተግባር ከእናንተ አልጠብቅም። ባይገርምህ ማለት እሺ እኔም እንደዚህ ሆናለሁ ብዬ አስቤ አልነበረም። እሺ
እንጂ አንተ ማንም ጠላት መጥቶ ባሳረፈብህ እናንተ ናችሁ።
እኔ ማን ጠላት በምን ተደራርሼ ነው ሌላ ጠላት የሚኖረው? በቃ አመሰግናለሁ፣ ችግር የለውም ውጡልኝ ብቻ ነው ሂዱልኝ። አሁንም
እንወጣለን።
አዎ አትጠይቀኝ እኮ እኔ ከአንተ ጋር ንግግርም አልፈልግም ከእሱም ጋር ነው ውጡልኝ።
እንኳን አንተ ይኸውልህ ንግግር እኮ ከሁለታችን ጋር ላፈልግ ትችላለህ፣ ግን አልፈህ እንዲህ አይነት ቃል በጭራሽ መናገር ማውራትም አልነበረብህም። እሺ ግን
ግን እሱ የሚናገረው ንግግር ደስ አይልም ሲጀመር ማለት ነው።
ምንም ማስረጃ አያስፈልገውም። እሱ አስመትቶኝ
እናንተ ማረጋችሁት አላረጋችሁትም በዚህ መልኩ አይደለም ሰውን ልታስረዱ የምትችሉ ሲጀመር ማለት ነው።
መጥቶ እሱ ምን እንትን አይዞ ብሎ በመጣው ነው እንዴ እሱ እንደነቃ ሊያወራ የሚችለው?
እሱ እኮ ተመቺ ነው፣ ተጠቂ ነው። ምንም ሊላችሁ ይችላል። እናንተ እንደዚህ ነው የምታወሩት፣ እሱ እንደዚህ የሚናገረው
አልፈ እንዴ እናንተ አስደበደባችሁኝ እያለ።
እሺ ለማንኛውም ችግር የለውም። በቃ እኔ ውጡልኝ።
አረ ከሚባለው በላይ ግን የሆነ በቃ አለ አይደለ? እኔ እንጃ፣ እኔ ምንም ቃል የለኝም። ከቻልሽ ግን ንገሪው እሺ። ራሱ እኔ በስልክ ስታዋሪኝ ከሚባለው በላይ ከአንቺም እንዲህ አይነት ቃል አልጠብቅም ነበር። እሺ እኔ ታስማሚያለሽ ብለን ብንመጣ አንቺም ታጋኘዋለሽ ነገር
እኮ ማጋነን አይደለም፣ እውነታውን ስላየሽ ነው።
እውነታውን ምናምን እንዲህ ብሎ ሳይንስ የለም። አንተ ምን ሆነሃል? ቆይ
እኮ በቃ እሺ፣ አሁን አዲስ ይኸውልህ፣ እኔ አሁን ስለተያዝኩ ነው እኮ ስለተያዝኩ ነው።
እኔ ከእናንተ እንዲህ አይነት ቃል አልጠብቅም።
ብቻ እንኳንም አየሹ ባህሪያቸው።
አንተ አይ እንደዚህ አይነት ንግግር መናገር አልነበረብህም። በእርግጥ እኔም ስሜታዊ ሆኜ የተናገርኳቸው አንደኛ ነገር ያኛው ጩና የሚናገረው ንግግር ጥሩ ስላልሆነ ነው ሲጀመር። ግን በዚህ መልኩ መነጋገር አልነበረባችሁም ሲጀመር።
እኮ እኔ ለዚህ ይሄ ነገር ስለሚመጣ ነው ማኪ ስልክ አትደውይላቸው ላያቸው አልፈልግም ያልኩት ለዚህ ነው። ገባሻ? ባህሪያቸውን በደንብ ነው የማውቀው። ደግሞ በቀደሙ ቪዲዮም ላይ አይተሻቸዋል ባህሪያቸውን ማለት
እኔ ሰው ፊት መረጋጋት ነበረብን። እኔ እኛም አጥፍተናል። እኔ ደውዬ አዲስን አናገረዋለሁ ማለት በተረጋጋ መንፈስ ለማናገር እሞክራለሁ። እንደ ዛሬው አይነት ንግግር ካልተነጋገረን ማለት ነው። እንግዲህ ያለውን ነገር እናያለን። አይሻልም ማለት
ከነሱ አንተ ከንግግራቸው ምን ትረጃለሽ ነው? አየሻ ግን
እኮ እኔም አሁን ተናድጄ በጣም እላፊ ነገር የተናገርኳቸው እንደዚህ ያፌስኩባቸውም የዛኛው ንግግር ጥሩ ስላልሆነ ነው። የጩና ንግግር እኔ ስላላስደስተኝ ነው። እና እነሱ ማረጉትም አላረጉትም እንደዚህ አይነት ንግግር መኖር አልነበረበትም በመሀላችን። አንተም ደግሞ ጓደኞችህ ናቸው ምናምን ነገር እንደዚህ ማስቀየም አልነበረብክም። እኔው እስኪ እኔ ደውዬ አዲስ ለማውራት እሞክራለሁ።
እኔ ባታወራቸው ደስ ይለኛል። ለማንኛውም ቪዲዮውን እኔ አቁሞ ራስ ተይው፣ በቃኝ በቃኝ።